ኢትዮጵያ ካልሸለመችኝ፣ ይሄንን ካላረገችልኝ ሀገር ለቅቄ እወጣለሁ ወይም ዜግነት እቀይራለሁ የሚል ንግግር አድርጎ ኢትዮጵያን ሕዝብ አስከፍቶ ነበረ።
እንደዛ ማለት ትክክል አይደለም ብዬ ተመልሼ የኢትዮጵያን ሕዝብ ይቅርታ ጠየቅኩኝ።
ይቅርታ መጠየቅ ትልቅነት ነውና ያንን ይቅርታ ስንጠይቅ ደግሞ ፈጣሪ የራሱን የሆነ ነገር ያዘጋጃልና።
ከዛን እሱን አሳብቦ ነው አቶ አህመዲን ይቅርታ ስላለ ብሎ ይሄንን መኪና ችግሬንም ተረድቶልኝ ማለት ነው ይሄንን መኪና ሊሰጠኝ የቻለው። ነገው ጅማ እባላለሁ። ሰሞኑን መኪና ተሸልሜያለሁ። በጣም ትልቅ ደስታ ነው የተሰማኝ። ሁላችሁም ከኔ ጋር የተደሰታችሁ በጣም አመሰግናችኋለሁ። ከፋና ጋር ደግሞ ስለተገናኘው በጣም ደስ ብሎኛል። በጣም thank you ነው የምላችሁ እናንተ። ባለፈው እንደዛ ያልኩት ትንሽ ከሚደርስብኝ ጫና፣ የታክሲ ማጣት፣ ከህብረተሰብ ጋር ትንሽ እንትን የመኖር ችግር፣ አሁን ታክሲ ስሳፈር በጣም ስለሚያስቸግረኝ ከዚህ ተነስቼ ነው እንደዛ ማለት እንትን ያልኩት። አስቤበት አይደለም ደግሞ እንደዛ ያልኩት፣ ሳላስብ ነው፣ ድንገት ነው እንደዛ የተናገርኩት። ትንሽ ስሜታዊ ሆኜ ስለነበርኩ ከዛ በኋላ ንግግሬም ትክክል ስላልነበረ በሳምንቱ sorry እንደዛ ማለት ትክክል አይደለም ብዬ ተመልሼ የኢትዮጵያን ሕዝብ ይቅርታ ጠየቅኩኝ። ከዛን እሱን አሳብቦ ነው አቶ አህመዲን ይቅርታ ስላለ ብሎ ይሄንን መኪና ችግሬንም ተረድቶልኝ ማለት ነው ይሄንን መኪና ሊሰጠኝ የቻለው እና እሱንም በጣም ላመሰግን እፈልጋለሁ። እርሳቸው በጣም ትልቅ ሰው ናቸው። ንብረቱ ከሱ ተርፎ ሳይሆን በቃ እሱ ለሰው በጣም የሚረዳ ሰው ስለሆነ ችግሬም በደንብ ተረድቶልኝ ነው መኪናውን የሰጠኝና በጣም አመሰግነዋለሁ። ጤናና እድሜን ይስጠው፣ በንብረቱ ላይ ንብረቱን ይጨምርለት ነው የምለው። አሁን መተዳደሪያ ይኸው ቤተሰቦችም አሉኝ እና አንዳንድ ሰዎችም አሉ ከኔ ጋር የምንቀራረበው። በቃ እንደዚህ በቤተሰብ እርዳታ ነበረ እስካሁን መተዳደሪያ። ከእንግዲህ ግን የራሴን የግል ስራ ከፍቼ እኔም ለብዙዎቹ የሚተርፍ ይሆናለሁ ማለት ነው። አሁን መኪናው ወደ ገቢም የገቢ ምንጭም ሊሆንልኝ ይችላል። መኪናው 7 ሰው ይዛል። በጣም ትልቅ መኪና ነውና ከፈለኩ ወደ ገቢ ምንጭም ላዞር እንትን ላስቀይረው እችላለሁ ማለት ነው። ግን እኔ አሁን በጣም የሚያስቸግረኝ እንትን ስለሆነ ለጊዜው በቃ ከታክሲ የታክሲውን ችግር ሙሉ ለሙሉ ይቀርፍልኛል ማለት ነው። ኪሎዬ ስንት ነበርኩ? እኔ ኪሎ ወደ አልተመዘንኩም፣ ግን ከቅርብ ጊዜ 97 8 ሆናለሁ። አሁን ግን ቁመት ድሮ 2 ከ25 ነበርኩ። አሁን 3 ሴንቲ ጨምሬያለሁ። 2 ከ28 ነኝ። ዛሬ ጠዋት ነበረ እንደውም የተለካሁትና 2 ከ28 ነኝ አሁን። የመኪና ሽልማት በመጀመሪያ ደረጃ አቶ አህመዲንን በጣም ማመሰገን እፈልጋለሁ። በጣም ደግ ሰው ናቸው። በጣም ቅን ልብ ያላቸው ሰው ናቸው። በጣም ለሰው የሚያስቡት ሰው ናቸው። ለእኔ ብቻ አይደለም by the way ሁሉም ሰው መጠቀም ይችላል ማለት ነው። ስለዚህ ተጠቀሙ። የአቶ አህመዲን ንብረት የእናንተ ንብረት ነው። ባገኛችሁበት ቦታ አንከባክቡት ነው የምላቸው።
እሺ፣ አመሰግናለሁ። ስሜ ታመነ ካሳሁን ይባላል። የኦክሎክ ጀነራል ትሬዲንግ ዋና ስራ አስኪያጅ ነኝ። ኦክሎክ የዛሬ almost 20 ዓመት አካባቢ የተቋቋመ ድርጅት ነው። በሶስት shareholder ኦች በ1.4 ሚሊዮን የተቋቋመ ድርጅት ነው። በዋናነት በመጀመሪያ አካባቢ ላይ የመኪና spare part ለማስመጣት አሳቢ አድርጎ የተቋቋመ ድርጅት ነው። ከጊዜ በኋላ ግን በሰፊው ካፒታሉንም በማሳደግ በተለይ ከ2000 ዓመተ ምህረት ወደዚህ ማሽነሪዎችን በተለያዩ ሀገራት ላይ፣ ክልሎች ላይ በማስመጣት ብዙ ማሽነሪዎችን ከ5000 በላይ ትልልቅ ማሽነሪዎችን በማስመጣት ለብዙ ወጣቶች የስራ እድል የፈጠረና እየሰራ የነበረ ነው። በተጨማሪም 2006 ላይ የሀገሪቱን የትራንስፖርት ችግር ከግንዛቤ ውስጥ በማስገባት በተለይ ላዳ ላይ ያለው፣ ታክሲ ላይ ያለው ችግር መቀረፍ አለበት የሚል፣ መኪናዎቹ መለወጥ አለባቸው የሚል ዓላማ በመያዝ በ2006 ላይ አቫንዛ መኪናዎችን ለመጀመሪያ ጊዜ ቀረጥ ነፃ አስፈቅደው ወደ ሀገር ውስጥ እንዲገቡ አድርጎ ለቦሌ ታክሲ ማህበራት ያስረከበ ድርጅት ነው። ከዛ በኋላ እንግዲህ እያደገ መጥቶ አሁን በተለይ በ2009 ትልቁን ፋብሪካውን በመቀሌ በመገንባት የመኪና የመገጣጠም ስራውን የጀመረ company ነው። ያንን አያይዞ 2010 ላይ ደግሞ አሁን ያለንበት ቃሊቲ ፋብሪካ ሁለተኛውን ፋብሪካ እዚህ በመክፈት ወደ ስራ የገባ ድርጅት ነው። እንግዲህ እዚህ ሀገር ውስጥ አምጥተን የምንገጣጥመው መኪና የዊሊንግ company፣ የቻይና ዊሊንግ company የሆነ brand ኣቸው በጣም ቆንጆ የሆኑ፣ ሞተራቸው ደግሞ የአሜሪካው GM Motors የሆነ መኪናዎችን ነው እዚህ ሀገር ውስጥ አምጥተን የምንገጣጥመው። እንግዲህ እነዚህ መኪናዎች መንገድ ላይ ለታክሲ ማህበራትም በተለያዩ ሰዎች ከኛ የገዙትን መንገድ ላይ ማየት ይቻላል። ይዞታቸው በጣም ቆንጆ ናቸው። CC ያቸውም ከ1500 ጀምሮ ያሉ መኪናዎች ናቸው። እዚሁ ሀገራችን ውስጥ እንግዲህ በመገጣጠም ወደ ደንበኞቻችን እያቀረበ ያለ ትልቅ ድርጅት ነው ማለት ነው። እንግዲህ ወደ ሽልማቱ ከመምጣቴ በፊት ነገውን እንዴት ነው ልንመርጠው የቻልነው የሚለውን የተወሰነ ነገር ልበልና ነገውን የሸለምንበትን ዋናውን point ላስቀምጥ። የመጀመሪያው አካባቢ የዛሬ 2 ወር ወይም 3 ወር አካባቢ ቀደም ብሎ አንድ ቴሌቪዥን ጣቢያ ላይ ቀርቦ ከሚደርስበት ከቁመቱ መርዘም የተነሳ የሚደርሱበት ጫናዎች አሉ። የትራንስፖርት ችግር ሊሆን ይችላል። ይህን ያህልም ቁመት ይዞ የፈለገውንም የትምህርት ደረጃ ቢኖረው የሚቀጥረው ሰው የለውም ይህ ሰውዬ። ስለዚህ ያንን ብሶቱን በሚዲያ ላይ ወጥቶ ኢትዮጵያ ካልሸለመችኝ፣ ይሄንን ካላረገችልኝ ሀገር ለቅቄ እወጣለሁ ወይም ዜግነት እቀይራለሁ የሚል ንግግር አድርጎ ኢትዮጵያን ሕዝብ አስከፍቶ ነበረ። ሰው ያንን የእኛ company ካየ በኋላ የዚህ ልጅ ችግር ምንድን ነው፣ በዋናነት ምንድን ነው ችግሩ የሚለው ነበር ያየነው። ከቁመቱ የተነሳ ስራ መስራት አይችልም። ስለዚህ መንቀሳቀስም አይችልም። በታክሲም ይሁን በራይድ መንቀሳቀስ አይችልም። ያ ችግር ሆኖበት ነው ወደ ምሬት የወሰደው የሚለውን ከግንዛቤ ውስጥ በማስገባት፣ በተጨማሪ ደግሞ ልጁ በሳምንቱ ተመልሶ ያደረግኩት ነገር ስህተት ነውና ይቅርታ ጠይቆ የኢትዮጵያ ሕዝብ ይቅርታ ያድርግልኝ የሚል ትልቅ አስተዋጽኦ ለማናችንም ማስተማሪያ የሚሆን ነገር ተናገረ። ሰው የኛ company ትኩረት ያደረገው ምንድን ነው? ማንም ሰው ያጠፋል፣ ሁላችንም እናጠፋለን። እያወቅንም ሳይሆን ሳናቅም እያወቅንም እናጠፋለን። ነገር ግን መልሰን ይቅርታ ማለት ብዙዎቻችን ይከብደናል። ስለዚህ ላጠፋው ጥፋት ተመልሶ መጥቶ በተመሳሳይ መልኩ ሚዲያ ላይ ወጥቶ ይቅርታ መጠየቁ ትልቅነት ነውና ይሄ ትልቅ ያስደርገዋልና እኛም ማስተማሪያ ይሆናል ለሕዝብም ይሁን ለማንኛውም ሰው። ያጠፋ ሰው ጭንቅላት ውስጥ ያለውን የበታችነት ስሜት አውጥቶ ይቅርታ ሲጠይቅ አይ ዝቅ አልኩ ብሎ መገመትን ትቶ ego ን አስወጥቶ ይቅርታ መጠየቅ ትልቅነት ነውና ያንን ይቅርታ ስንጠይቅ ደግሞ ፈጣሪ የራሱን የሆነ ነገር ያዘጋጃልና እሱም ያንን ይቅርታ በመጠየቁ ነው የእኛም company አምባሳደራችን እናደርገዋለን የሚል በ management ውሳኔ የተወሰነው። So ነገውን የሸለምነው ከዚህ አንጻር ነው። አምባሳደር ለማድረግ ያሰብነው እንግዲህ አላማችን ነገው በኢትዮጵያ ረጅሙ ሰው ነው እስካሁን ባለው። ስለዚህ በኢትዮጵያ አንደኛ ነው ለማለት ነው። እኛም በቅርብ ጊዜ ውስጥ ወደ መገጣጠም ገብተናል። በሰፊው እየሰራን ያለ ነው። በኢትዮጵያ አንደኛ brand ማድረግ ነው የምንፈልገው።
ስለዚህ ለዚህ አምባሳደራችን አድርገን የመረጥነው በዚህ ምክንያት ነው ማለት ነው። በዋናነት ይህንን መኪና ልንሸልመው ስናስብ አንዱ ታሳቢ ያደረግነው እግሩን እና ቁመቱ የሚመጥን መኪና መሆን አለበት የሚል ነው። በዋናነት መስጠት ብቻ ሳይሆን ካልሰራበት ምንም ጥቅም የለውም የሚል ነው በዋናነት የኛ company ያሰበው። So ያንን ስናስብ የመጀመሪያ ያደረግነው ምንድነው? ወንበሩ ላይ የተወሰኑ modification ኦች እንዲሰሩ ተደርጓል። ያ ማለት በጣም ወደኋላ እንዲሄድ እግሩ ረጅም ስለሆነ ወንበሩም ወደኋላ በጣም ሳብ በማድረግ መቀመጥ እንዲችልና እግሩን መጠቀም እንዲያስችል ተደርጎ የተወሰነ modification ኦች ተሰርተውለታል። ያም ደግሞ በጣም ካረዘምነው ደግሞ ሌላም ችግር እንዳያመጣ በሚል በመካከለኛው የኛ መካኒኮች ተነጋግረው እዚህ ጋር ይበቃል ብለው ያስቀመጡት የተስተካከለለት ቦታ አለ ማለት ነው። ያ አሁን እንደ ልቡ እንዲረዳ፣ እንዲነዳ፣ ነገሮችንም እንዲንቀሳቀስ ያግዘዋል። በተለይ ከቁመቱ ጋር ያለው ምንም አይነት ችግር የለውም። አሁን እግሩ ላይ የተወሰነ እንትን አለው፣ ግን ያንን manage የሚያደርግ ወንበሩን ወደዚህ ወደፊት ወደ ኋላ በማድረግ manage እንዲያደርግ ተደርጎለት ነው የተሰራ።
አሁን ማነው ነገው ከነገው ምንድን ነው የምትጠብቁት? አሁን ምን የስራ መኪና ነው እንግዲህ ለ transportation ለራሱ ብቻ እንዲጠቀምበት አይደለም አይደል?
እንግዲህ
እንዲሰራበትም ነው መሰለኝ አይደል? መኪናው አገልግሎት ይሰጣል ለዛ። እና ምን እንጠብቃለን?
ከነገው የምንጠብቀው ትልቅ ነገር ነው። ምንድን ነው እንዲማረር ያደረገው በሀገሩ የሚለው የመጀመሪያው ነገር ሰርቶ መለወጥ ራሱን ማስተዳደር ስለማይችል ነው የተማረረው። ስለዚህ እኛም ታሳቢ ያደረግነው ምንድን ነው፣ ሀገሬ መኪና እንድትሸልመኝ እፈልጋለሁ አለ። በሀገሩ ልጆች የተመረተ ለሱ የሚሆን መኪና አምርታ ሀገሩ ሰጠችው። So ሀገር የጠየቀውን ጥያቄ ሰጥታለች ነው የመጀመሪያው። So ያንን የጠየቀውን ጥያቄ የሚመልስለት መኪና ካገኘ ከዚህ በኋላ ራይድም እንዲሰራ፣ የተለያዩ ነገሮች አድርጎ ራሱን እንዲለውጥ፣ ቤተሰቡን እንዲያስተዳድር፣ ለራሱም እንዲተርፍ፣ ከዛ በኋላ ግን ማስተማሪያ እንዲሆን፣ ለሌሎች ሰርቶ መለወጥ እንደሚችል ማስተማሪያ እንዲሆን በመፈለግ ነው እኛም ይህንን መኪና የሰጠነው። ስለዚህ ከሱ ትልቅ ነገር ነው የምንፈልገው፣ ሰርቶ እንዲለወጥ። ይሄ መኪና 7 ሰው መጫን የሚችል ነው። CC ው 1500 ነው። ከዚያ ሐዋሳ ከዚህ የትም ቦታ ተዟዙሮ መስራት የሚያስችለው መኪና ነው። ስለዚህ ቱሪስት ባለበት ቦታ የተለያዩ ቦታዎች ሄዶ መኪናውን እየነዳ ቱሪስቶችን እያስጎበኘ ገቢ ማግኘት ይችላል ማለት ነው። ይሄ ማለት ደግሞ ለሱ ሲጠይቀው የነበረውን መልስ ይመልስለታል የሚል ሙሉ እምነት አለን። ሰው ከሱ ሰርቶ እንዲለወጥ ለሌሎቹ ደግሞ የስራ እድል እንዲፈጥር ተስፋ እናደርጋለን። ይህንን ከሱ እንጠብቃለን። እንግዲህ ድርጅታችን ለተለያዩ ድርጅቶች ከዚህ በፊት ቀደም ብሎ ለግለሰቦችም ጭምር ስጦታዎችን ሰጥቷል። እነዚህን ነገሮችን የምንሰጠው አንደኛ ግዴታችንም ነው፣ መስጠት ስላለብን እየሰራን ነው፣ ገቢ እያገኘን ነው። ስለዚህ social contribution መወጣት አለብን፣ እሱን እየሰጠን ነው። ስለዚህ ያንን ስንሰጥ ግን የተለያዩ መስፈርቶች አሉን። እኛ መደገፍ ያለባቸው ብለን ያሰብናቸው በኦቲዝም ላይ የሚሰሩ መኪና የሚንቀሳቀሱበት ለመንቀሳቀስ የሚቸገሩ አንድ መኪና ሰጥተናል። እንደዚሁ ደግሞ የተለያየ ቦታ ላይ ለቀብር ማስፈጸሚያ ተቸግረው የተቸገረ አንድ መስጊድ በጣም የተቸገሩ ስለነበረ ያንንም ለሚደግፍ አንድ መኪና ሰጥተናቸዋል። ከዛ ውጭ ደግሞ አንድ አርቲስት ደረጀ እሱ ኮሜዲያኑ እሱም እኛን መኪና የሰጠ ነው።
ደረጀ ኮሜዲያኑ።
እሱም የእሱ መኪና ምንድነው ላዳ ነገር ነበረች እና ቮልስ ነበረች፣ ስለሚቸገር ለምን አንሰጠውም በሚል ሰጥተነዋል። ያንን ስናደርግ ግን ዝም ብለን ብቻ ለእሱ ለመስጠት ብቻ ሳይሆን ለሀገር ያደረገው አስተዋጽኦ በማየት ተመልሶ ደግሞ የሚሰራቸው ስራዎች ነገ ከነገ ወዲያ ደግሞ ብዙ ነገሮችን ሰርቶ more ህዝቡን ያገለግላል የሚል ታሳቢ በማድረግ ነው። እነዚህንም ድርጅቶች ስንሸልም እነሱም ለአገሪቷ ለህዝቡ እያደረገው ያለውን አስተዋጽኦና አበርክቶ ከግንዛቤ ውስጥ በማስገባት ነውና ብዙ company ዎች በመኪና ደረጃ ብቻ ሳይሆን በገንዘብም በምናምንም እናደርጋለን። So መጨረሻ ላይ ያልሽው ምንድነው መስጠት ምንድነው የሚሰጠው የሚለው እንግዲህ በዚህ ምድር ላይ የመጀመሪያው ትልቁ ነገር የሚያስደስት ነገር ቢኖር መስጠት ነው። ሌላ ምንም ነገር የለም እና እኛም ካለን ላይ share ማድረጋችን ደስታ ነው የሚሰጠን። ያንን ነው ያደረግነው። በመጨረሻ አብዛኛው የተለመደው ምንድን ነው እንግዲህ ልምድ ነው ብዬ ነው የማስበው እኔ። አንድን ድርጅት brand እንዲሆንለት ሲፈለግ ታዋቂ ሰው ተፈልጎ፣ አርቲስት ተፈልጎ ነው brand ambassador የሚደረገው። ያ ሰው ታዋቂ ነው፣ በዛ በኩል እንዲተዋወቅልኝ የሚል እሳቤ በመያዝ ነው። ነገር ግን እንደዚህ የማይታዩ ለሀገር አምባሳደር መሆን የሚችሉ ሰዎችን እያመጡ አምባሳደር ማድረግ ጠቀሜታ አለው ብዬ አስባለሁ። ከዚህ በኋላ የእኛን አርአያ ተከትለው ብዙ company ዎች ብዙ ያልታዩ ግለሰቦችን፣ ብዙ ወደ ሚዲያ ያልወጡትን ግለሰቦች ወደዚህ እያመጡ አምባሳደር ያደርጋሉ ብዬ አስባለሁ። ስለዚህ እዛ ላይ ብቻ ትኩረት ማድረጉ መጥፎ ነው ማለት አይደለም። ነገር ግን እነዚህ ያልታዩትንም እያዩ የክብር አምባሳደር ወይም ደግሞ የ company አምባሳደር ማድረግ ጠቀሜታው ከፍ ያለ ነው ብዬ አስባለሁ።